እዚህ ሀገር ውስጥ ባትኖርም የውጭ አሰልጣኞች የኢትዮጵያን ቡድን ቢይዙ?
በዛ አላምንም። እንደው በጭራሽ በውጭ አሰልጣኞች አላምንም። ምክንያቱም እኛ ሁሌ በነጭ ምናምን ስለሆነ አሰልጣኝ ምንም ኮርስ ያልወሰደ ይሆናል፣ ብዙ ነገር እንሰማለን። በሱ ሳይሆን በራሳችን ሰዎች፣ በራሳችን አሁን ልንገርህ፣ አንዳንድ የውጭ ሰዎች የሚከፈላቸውና አበሻው የሚከፈለው አንድ አይደለም። እሱ ራሱ ትክክል አይደለም። አንዳንድ ስራ እየሰሩ ውጤት አላመጡም። እንደዛ ነው። አሁን የውጭ አሰልጣኞች ይመጣሉ፣ ውጤት ያገኘ ሰውም አልሰማም። ስለዚህ የራሳችን ሰዎች ናቸው የሚሻለው። አታይማውን በረኛ እጥረት አለ አይደል? ልክ እንደዛ ከውጭ ከሚመጡ የራሳችን ሰው ብንሰበስብ ነው የማምነው።
ከዛ ጎን ለጎን በርካቶች ለኢትዮጵያ እግር ኳስ መውደቅ የኢትዮጵያ አሰልጣኞች በሙስና የተያዙ መሆናቸው ትልቅ አስተዋጽኦ አበርክተዋል። ምክንያቱም ኳስ የሚችለው ተጫዋች ወደ ቤቱ ይሸኝና ገንዘብ የሚከፍለው በደላላ የሚመጣው ተጫዋች የመጫወት እድሉን ያገኛል። ከክለብ ወደ ክለብ መዘዋወር፣ የተለያየ የኮሚሽን ስራዎች ይሰራሉ የሚል አስተያየቶች አሉ። ሰምታችሁ?
ሰምቻለሁ፣ በጣም ሰምቻለሁ። ምክንያቱም እኔ ሁሉም ጓደኞቼ ናቸው ብያለሁ እና ምን ምን እንደሚደረግ ነግረውኛል። ግን እንግዲህ ከአሁን በኋላ ደግሞ ያሉት አሁን አዳዲሶችን አላውቅም፣ የድሮ ይባል ነበር። ስለዚህ እሱ ራሱ አንደኛ እኔ በማይበት ጊዜ ነበር።
የድሮ ማለት?
እኔ በማይበት ጊዜ አሁን ጊዜ 27 ዓመት ሆነ።
አሁን እንደውም ብሶበት ነው ያለው።
አየህ፣ እሱን አሁን አዳዲሶቹን ስለማላውቅ እሱ ነው ትክክል ያልሆነው። አየህ፣ ትክክል ያልሆነው ተሰብስበን ስንጫወት አንዳንድ ሰዎች አንዳንድ ደግሞ አለ መሰለህ ስላላሰለፋቸው ኮቹን እንዲህ ያጠፋ ብሎ የሚናገሩ አሉ። ግን መሆን የሌለበት ነገር አሁን እንደውም ያለውን ነገር ምንም አላውቅም እውነቱን ነገር።
የኢትዮጵያን እግር ኳስ የሚመራው የስፖርት ደላላ ነው። የስፖርት ደላላ ከክለብ አመራሮች ከአሰልጣኞች ጋር እጅና ጓንት በመሆን የሀገሪቷን ስፖርት ላይ ትልቅ ትልቅ አደጋ እየፈጠረ ያለው ይሄ ነው።
አየህ፣ እነሱ አየህ የሚያስቡት መሰለህ ውጭ አሁን እንደዚህ ደላሎች አሉ። እነሱ አየህ ጥሩ ሰው ትሰጣለህ፣ ልክ ጥሩ ቤት እንደመግዛት ማለት ነው። እንደሱ ታደርጋለህ እንጂ ኳስ ብታፈርስ ደላላ በጣም ይገርማል፣ በጣም ይገርማል። እሱ ካልስተካከለ እኮ ምንም ውጤት ሊመጣ አይችልም።
Okay፣ እስቲ አሁን ደግሞ ወደ ግል ህይወት እንመለስና አሜሪካ እንዴት ነው የአሜሪካ ኑሮ? የት ከተማ ነው የምትኖረው?
እኔ የምኖረው ቨርጂኒያ ውስጥ ነው። አሜሪካን ጥሩ ጥሩ ነው ኑሮ፣ በጣም ጥሩ፣ ለእኔ ተስማምቶኛል።
አባ ኮራን ልማታዊ ባለ ሀብት ነው ትባላለህ። እንዴት ነው?
አይ ያው እንግዲህ ላይ ምንድነው እለፋለሁ፣ እሰራለሁ፣ ሁሌ ታጋይ ነኝ፣ መካኒክ ነኝ። ግን ሰው ባገኘው ጊዜ ግን ከልቤ ስለምወዳቸው አብሬ ከነሱ ጋር መጫወትን እወዳለሁ። አላረ እስከ መጨረሻው መሄድ ነው የምፈልገው። በተረፈ ግን አሜሪካን ወድጃት ነው የምኖረው።
እሺ አባ ኮራን፣ አሁን ወዳጆቻችን ከአሜሪካ የላኩልን ጥያቄዎች አሉ።
ዳንኤል ክፍሌ ይባላል። ተወልጄ ያደግኩት ጎላ ሚካኤል ሰፈር ነው። ለጥቁር አንበሳ ትምህርት ቤት ኳስ ተጫውቼ የኢትዮጵያኖች ትምህርት ቤት ኮከብ ተጫዋች፣ ኮከብ ጎል አግቢ ተብዬ ተሸልሜያለሁ። ከዛ ለመብራት ኃይል ታዳጊ ቡድን ገብቼ ከመብራት ኃይል ታዳጊ እስከ ዋና ቡድን፣ ኢትዮጵያ ተስፋ ቡድን፣ ኢትዮጵያ national team፣ ኢትዮጵያ ወጣት ቡድን ተጫውቻለሁ። ብርዬ፣ የኔ እንትን የኳስ አመለካከት ብዙ ጊዜ ሳየው ኳስ የሚችሉ ልጆች ላይ ታተኩራለህ። እንደዚህ ኳስ ችለው የሚጫወቱን ተጫዋቾች ብዙ ጊዜም ስናወራ አመለካከትህ እንደዛ አይነት ነገር ነው እና ይህንን እስኬት አመጣኸው?
እኔ ከየትም አምጥቼው አይደለም። Yeah, I think እኔ ራሴ መሀል ላይ እጫወት ነበርና ወደዛ አያለው ማለት ነው። ኳስ የሚይዙ ሰዎች ምናምን ስለማይ ይሆናል እንጂ እንዲህ ነው ልልህ በጣም ከባድ ነው ለኔ።
ሁለተኛ ጥያቄ ደግሞ ኢትዮጵያ ውስጥ ብዙ ተጫዋቾች አይተሃል። ከብዙዎቹ ጋር ጓደኛ ነህ። ካያቸው ተጫዋቾች እና ካየኸው team የማን team ደጋፊ ነህ እና የትኛውን ተጫዋቾች ነው የምታደንቀው? ጥያቄ ይሄ ነው።
ማደንቀው ቡና ነው።
በየትኛው ዘመን የነበረውን በነማን ዘመን?
በነ ካሳዬ እና አሰግድ አንድ ጊዜ በጣም ኃይለኛ hot hot ሆነ።
90።
90 አካባቢ፣ yeah፣ 90 በጣም ኃይለኛ team ነበር። ያን team አደንቀዋለሁ። የመድን team አይ ልነግርህ እንደዚህ ልልህ በጣም ከባድ፣ በጣም ኃይለኛ ኃይለኛ team ነበር የዛን ጊዜ ለመምረጥ ራሱ።
አሁን ኤልፓ አየር ኃይል ኃይለኛ ነበሩ። ኤልፓዎች ኃይለኛ ነበሩ። እና እንደዚህ ለማለት በጣም ከባድ ነው። ኃይለኛ ኃይለኛ ተጫዋቾች ነበሩ። ግን የምወደው ቡናን ስለነበር ቡና ጥሩ እንትን ነበራቸው።
እሺ፣ ከቡና ከምትደግፈው ቡና ቡድን ተጫዋቾች የትኞቹን ተጫዋቾች ታደንቃለህ? በተለየ ሁኔታ።
ማን ከተጫዋቾች?
ከተጫዋቾች ከቡና።
ከቡና ማለት አሰግድ ተስፋዬን፣ ካሳዬ አራጌን፣ ናይጄሪያን፣ ምን ልበል፣ ጥልዬ ኃይለኛ ነበረች። ጋምብሬ ኃይለኛ ነበር። ያው በፊቶቹ ደግሞ ሙሉጌታ ወልደየስ፣ እነ ጸጋዬ ፋንታሁን፣ እነ መንግስቱ ቦጋለ በጣም ኃይለኛ ኃይለኛ ተጫዋቾች፣ በጣም ኃይለኛ ኃይለኛ የነበረው team ኃይለኛ team ነበር።
ጀምረው ያው ለሁለታችሁም ነው። ኤሊ በጣም አሪፍ ፕሮግራም እያዘጋጀ ነው ያለው። የሀሳብን የምኞትን እግዚአብሔር አምላክ ያሟላልህ። ከድሮም ጀምሮ ከህፃናት ቡድን ጀምሮ የምታደርገው ነገር ትልቅ ነው፣ በጣም ትልቅ ነው። ለምን እኛ ብዙ ጊዜ የሰው ልጅ በህይወት እያለ እንትን አንልም እና ላረከው ነገር ለአንተም እግዚአብሔር ውለታን ይክፈልህ። አባ ኮራን ደግሞ አሚን ምን ብዬ እንደማመሰግን አላውቅም። ከሙሉጌታ ከበደ ጋር ብዙ ጊዜ እናወራ ነበርና ከዚህ ካለው ጸባይ ምንም እንዳትቀየር ባለው ቀጥል ነው የምለው። ስላወቅኳችሁ በእውነት እኔ በጣም ደስ ብሎኛል። በጣም አመሰግናለሁ።
አመሰግናለሁ ዳኒ።
በመልካምነት ቀጥል።
አሁን በኋላ እያረጀ ስትሄድማ እንደውም እየጨመርክ ነው እንጂ የምትሄደው እየቀነስክ አትሄድም።
ስለዚህ አታስብ የሚል መልእክት ለዳንኤል እንልክለታለን ማለት ነው።
አታስብ፣ አታስብ፣
Okay፣ በቀጣይ
ውባለም መለሰ ከዋሽንግተን ዲሲ የቀድሞ የፖሊስ ሰራዊት ዘንግ አሽከርካሪ። የፈለገ ቢመጣ ከበር መልስ ጋብዞ ሂሳብ ከፍሎ የሚሄደው አንድ ቀን ሰው ሲከፍልለት ወዶ ያውቅም። ለምንድን ነው?
መስሏት ነው እንጂ እኔ የከፈልኩ መስሏት እንጂ ሰው እየከፈለ ነው የምወጣው እኔ በላት።
ጥያቄ ደግሞ ከስፖርተኛ ጋር ያለ ቁርኝት፣ ስፖርተኛ አይደለ ስቴዲየም ትገባ እንደሆን እንጂ ይሄ ሁሉ እግር ኳስ ተጫዋች ይሄ ሁሉ ስፖርተኛ ሲመጣ አንተ ያላገኘው ስፖርተኛ የለም።
ያው ስቴዲየም ብዙ ስለምገባ ያው ጓደኛ እወዳቸዋለሁ፣ ኳስ ተጫዋች እወዳለሁ። በዛ ያው ቁርኝት በዛ አሁን እዚህ ወደ እኛ ሀገር ሲመጡ ተደዋውለን እንገናኛለን። ሁሌ የምታገኘኝ ከኳስ ተጫዋቾች ጋር ነው። በዛ ምክንያት ነው። ያው once ከተዋወቅ አየህ ሲመጡ ያገኙኛል፣ እኔ ደግሞ ወደዚህ ስመጣ አገኛቸዋለሁ። በዛ ምክንያት ነው። በጣም አመሰግናለሁ።
ማጠቃለያዋ ላይ በጣም እወድሃለሁ።
አመሰግናለሁ።
ከብዙ ታዋቂ ሰዎች ጋር ፎቶግራፎች አሉት። ለምን የፎቶግራፍ ኤግዚቢሽን አያቀርብም?
ኧረ በስመ አብ። አይ እንደሱ ማድረግ አልችልም። ምንድነው ከሌላው ያው ከሌላው ከብዙ ሰው የምንለየው አልጥልም ፎቶግራፍ እና ድንገት ሳሳያቸው በጣም ነው የሚገርማቸው። በሆነ አጋጣሚ መነሳት ፈልጋለሁ። ያችን ፎቶግራፍ ግን ከብዙ ዓመት በኋላ ሳሳያቸው በጣም ይገርማቸው። በጣም ብዙ ብዙ ስፖርተኛ ጋር ፎቶ አለ። አንድ ድሮ ደግሞ ቢራ በምንጠጣበት ጊዜ የሆነ ፎቶ ቤት ካገኘን ተሰብስበን ገብተን መነሳት እወዳለሁ። ያ ሁሉ አስቀምጠዋለሁ እና ሳሳያቸው በጣም ይገርማቸው።
እንደው በድምሩ ምን ያህል ፎቶግራፎች አሉ?
እንደዚህ ነገር ምን አልችልም። ኧረ ኧረ በጣም ከባድ ነው።
እንደው ግምት።
ወደ 5000 ፎቶግራፍ አለ።
5000 ፎቶግራፍ አለ።
አለ።
እንደው ፎቶግራፍ አግኝተህ ያልተነሳውና አግኝቼው መነሳት ነበረብኝ የምትለው ሰው ካለ?
መንግስቱ ወርቁ።
አልተነሳም።
አልተነሳም። በጣም በሚገርም ሁኔታ ብነሳ በጣም ደስ ይለኝ ነበር። የአባቴ ጓደኛ ነው። ብነሳ በጣም ደስ ይለኝ ነበር። እውነቱን ነው የምነግርህ።
በቀጣይ ጥያቄ ያቀረበልህ ደግሞ ከአሜሪካን።
ስሜ ጅሎ ሌሮ እባላለሁ። የሚጠይቅ ጥያቄ አለኝ፣ ግን ዛሬ እስከ ዛሬ ድረስ እንደው ጭንቅላት ላይ እያለ ነበር። ድሬዳዋ እያለ ይነግሩኛል የድሬዳዋ ልጆች እና ኳስ ትጫወት ነበር አሉ። ምን ያህል ጎበዝ ኳስ ተጫዋች ነበር እዛ ሆነ? ለምንስ ክለብ አልደረስክም?
እኔ ሰፈር ውስጥ የተጫወትኩት ከሰፈር በኋላ አልተጫወትኩም። ምክንያቱም እንደነገርኩ መጀመሪያ ላይ training ምናምን ስለማልወድ ሰልቺ ስለሆንኩኝ በዛ ምክንያት በቃ ኳስ አቆምኩ። ከሱ ይልቅ ቲፎዞ መሆን መረጥኩ።
ጥሩ ቲፎዞ
ጥሩ ቲፎዞ ቁጭ ብዬ ባይሽ።
ሌላው እንግዲህ እኔ እዚህ ሀገር ከመጣሁ በኋላ እኔ basketball ተጫዋች ነው የተጫወትኩት፣ ብሬ ታውቀዋለህ። ግን እዚህ ሀገር ከመጣሁ በኋላ retire አደረኩኝ ከ basketball፣ እግር ኳስ አያለሁ። እኔ አሁን ብዙ እኔም የሀገር ጨዋታ ሁሉ መከታተል አልቻልኩም። ምክንያቱም እዚህ ሀገር እንደመጣን የሚታይ ኳስ የለም፣ ምን የለም። በአጋጣሚ ሆኖ ፕሪሚየር ሊግም የስፓኒሽም መታየት ጀመረና ማየት ጀመርኩኝ። እኔ ከዛ በፊት ድሮ ሀገር ቤት ያለን ሁላችን የሊቨርፑል ቲፎዞ ነበር። አሁን በአጋጣሚ ደግሞ አርሰናልን ሳየው አርሰናል ወደድኩኝ። ያንተ ቡድን ምንድን ነው? አሁን ፕሪሚየር ሊግ ውስጥ ቡድን አለ?
ድሮ የምናውቀው ሁሉም የሚያውቀው ሊቨርፑል ነው። ግን አሁን የአርሰናል ቲፎዞ ነው። አርሰናል ወዳቸዋል።
ከሊቨርፑል ነው ወደ አርሰናል የሄድከው?
ወደዛ ሲሄድ ብዙ እንደውም በጣም የሚገርም ብዙ እግር ኳስ አላይ። እኔ more የማየው አሜሪካን football እወዳለሁ። እና ግን ሳይ ግን አሁን ያለው ግርግር በጣም ሳይ ቲፎዞ በሆን ደስ ይለኝ ብዬ አርሰናል፣ እንደውም ናይጄሪያ የአርሰናል ማሊያ በስሜ አስጽፎ ልኮልኛል ከእንግሊዝ ሀገር።
አብዱራዛቅ አብዱራህማን።
አብዱራዛቅ ናይጄሪያ ወንድሜ ነው እና ከእንግሊዝ ሀገር ልኮልኝ በስሜ የአርሰናል ቲፎዞ ነኝ።
Okay። ስለዚህ አመሳስላችኋል ማለት ነው። ሁለታችሁም የሊቨርፑል ነበራችሁ ሀገር ውስጥ ያላችሁ። ከዛ በኋላ
እዛ ጊዜ የምናውቀው ሊቨርፑልን ብቻ ነው። ለምሳሌ ዋንጫ የሚበላው ሊቨርፑል
ሞቢል ኦይል በሚያቀርብ Okay።
በሚያቀርብ ጊዜ።
ከአሜሪካ football እኔ አሁን የድሮ የሬድስኪን ነበርኩኝ። አሁን ከሬድስኪን ወጥቼ ወደ ባልቲሞር ገብቻለሁ። ባልቲሞር እዚህ ሀገር ትመጣ አልነበረም። ዲሲ ብቻ ነው፣ ሬድስኪን ብቻ ነው የነበረው እና እዚያ አካባቢ እንደውም የምን ቲፎዞ ነህ? የሬድስኪን ነህ ወይስ የባልቲሞር ሬቨንስ?
የሬድስኪን ቲፎዞ ነው።
የሬድስኪን።
በጣም በጣም ሬድስኪን ቲፎዞ ነው። እሱ ሬድስኪን አይደለም። እዚህ ነው የሚጠየቀኝ። ባልቲሞር እንድለው ፈልጎ ነው። ያ ሬድስኪን ነኝ።
Okay፣ ይህን ይመስላል። እሱም ከፍተኛ የሆነ ምስጋና አቅርቦልህ ጥያቄዎችን አጠናቋል።
Thank you እጅዬ።
ስፖርት ጋር ከፍተኛ የሆነ ቁርኝት አለ። ማስተላለፍ የምትፈልገው መልእክት ካለ እድሉን እንስጥ።
የኢትዮጵያ national team ቢቀናቸው ደስ ይለኛል። ሁሉ ነገር አስተካክለው ቢቀናቸው በጣም ደስ ይለኛል። ሌላ ምንም ምለው ነገር የለም። ሌላ ምንም ምለው ነገር የለም። በቃ ቢቀናቸው ደስ ይለኛል። ሁሉ ነገር አስተካክለው፣ ከባድ ነው ለማስተካከል፣ ግን አስተካክለው ይሳካላቸው በጣም ደስ ይለኛል።
አባኮራን በመጨረሻ እድሉ ለአንተ ልስጥና ማመስገን የምትፈልገው ወገን ካለ።
መጀመሪያ ኤልያስ ኪንግን፣ ኪንግ ኤልያስን በጣም አደንቃለሁ። በርታ ወንድሜ፣ እየበረታ ነው ያለው። ያው እንግዲህ አጠገብ ነኝ ሁሌ፣ በርታ። ሌላ ታዬ ላሊበላን ሁሌ ስፖርተኞች አጠገቡ ስለማይለዩ ታዬን ማመስገን እወዳለሁ። ሌላ ደግሞ በጣም የምወደው ሁሌ ካጠገብ የማይለይ እዛ እኛ ጋር እናት ሬስቶራንት አብይ የሚባል አለ። አብይ ብስራት፣ አብይ ብስራት ሁሌ ከኔ ስለማይለይ ከበረ ሰላምታ አቅርቡልኝ።
ለነበረን ቆይታ አባኮራን በራሴና በአዲስ ንስር ሚዲያ ስም ላቅ ያለ ምስጋና እናቀርባለሁ። እግዚአብሔር ይስጥልኝ።
አመሰግናለሁ።